ጀዋር መሐመድ በአሜሪካ ያላሰበው ነገር ገጥሞታል። ጀዋር ሰሞኑን ወደ አሜሪካ በማቅናት በተለያዩ ከተሞች ስብሰባ ለማድረግና ለመቀፈል አስቦ አሜሪካ ቢደርስም አሜሪካ ያሉ ኢትዮጵያውያን ጀዋርን እንደ ከዚህ ቀደሙ በዝምታ ሊያልፉት አልፈቀዱም። ገና ሚኒሶታ ከገባበት ቀን ጀምሮ ከባድ ተቃውሞ የገጠመው ጀዋር ለበርካታ ንጹሐን ዜጎች ሕይወት መጥፋት ምክንያት በመሆኑ ለፍርድ ይቀርብ ዘንድ በአሜሪካ የሚገኙ ኢትዮጵያውያን በተለያዩ ከተሞች ተቃውሟቸውን አሰምተዋል። ኢትዮጵያውያኑ ተቃውሟቸውን የተለያዩ መፈክሮችን በመያዝና ጀዋር የሚንቀሳቀስበት መኪና ላይ እንቁላሎችን በመወርወር ያሰሙ ሲሆን ለፍርድ እንዲቀርብም ለዓለም አቀፉ ማህበረሰብ ጠይቀዋል። ጀዋር በአትላንታ ከፍተኛ ተቃውሞ የገጠመው ሲሆን በአትላንታ ተቃውሞ ላይ ግን ዳግም የተከብብ ያለው ድራማውን በአሜሪካ ደግሞታል። በአትላንታው ሰልፍ ላይ ተሳታፊ የነበረ መኮንን ከበደ የተባለ ግለሰብ መሳሪያ ይዞ ሊገለኝ ነው በማለት ፖሊስ የጠራ ሲሆን ፖሊስ መኮንን ከበደ የተባለውን ግለሰብ በማነጋገር ይዞታል የተባለው መሳሪያ ሕጋዊ ፈቃድ ያለው በመሆኑ የጃዋርን ሐሰተኛ ውንጀላ ውድቅ አድርጎበታል። በተጨማሪም ጋዜጠኛና አክቲቪስት እስክንድር ነጋ አሜሪካ ካሉ ኢትዮጵያውያን ጋር ለመወያየት ዋሽንግተን ዲሲ ገብቷል።
ቤተሰብ ለማየት፣ ወዳጆቼን ለማየት እድል ስላገኘሁ መጀመሪያ ፈጣሪ ነው አመሰግነው። እናንተም በተለያየ መንገድ ከዚህ ውጭ ምንም የምናገረው ነገር የለም። ብዙ ወሬ አለኝ። ብዙ ወሬ ይዤ ነው የመጣሁት ከሀገር ቤት፣ ከቀበሮ ጉድጓድ ማለት ነው። ከትልቅ ቀበሮ ጉድጓድ ብዙ ወሬ አለኝ። ብዙ ሪፖርት ማድረገው አለኝ። ያለፈው አመት እዚህ ተገናኝተን ነበረ። ያለፈው አመት የነበረው ተስፋ ጨልሞ ነው ዛሬ የምመለሰው። እኔን አስመልክቶ ለወገኖቼ ማልፈልገውም ነገር ቢኖር፣ እውነት ለመናገር ማልፈልገው መርዶ ይዤ መምጣት አልፈልግም፣ ግን የግድ መርዶ ይዤ መምጣት አለብኝ። ሀገሪቱ ውስጥ ካለው አደጋ አኳያ ማለት ነው፣ እያንዣበበ ካለው አደጋ አኳያ። ስለዚህ የሚቀጥለው ሳምንት ተገናኝተን በአዳራሽ ውስጥ ብዙ እንመክራለን። መመከር ያለበት ጊዜ ነው። ከማንኛቸውም በእኛ የህይወት ዘመን እንዳሁኑ አስጊ ሀገራችን አስጊ ሁኔታ ላይ ሆና አታውቅም። በእኛ ህይወት ዘመን በማናቸው እና ከዚህ አኳያ የሚቀጥለው ሳምንት ባቆየው ይሻላል። ቆይቼው እናወራለን። በድጋሚ እዚህ ስለመጣችሁ በጣም ከልብ አመሰግናለሁ። እግዚአብሔር ያክብራችሁ።
እንግዲህ በ24 እሑድ
እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካሎት comment ጻፉ።